የኢትዮጵያ አየር መንገድ የሀገር ውስጥና የውጭ በረራ መዳረሻውን በየጊዜው እያሳደገ ባሳለፍነው ሰኔ ወር ብቻ ወደ አራት ከተሞች አዲስ በረራ የጀመረ ሲሆን አሁን ደግሞ ወደ ቪየትናም ሃኖይ የመጀመሪያ በረራውን አድርጓል። የመጀመሪያ በረራው ላይ የተገኙት የአየር መንገዱ አገልግሎት ተጠቃሚዎች አየር መንገዱ በተለያዩ የዓለም ከተሞች ተንቀሳቅሰው ኢኮኖሚያዊና ማህበራዊ ጉዳያቸውን ለመከወን ትልቅ ዕድል እንደፈጠረላቸው ገልጸዋል።
እዛ ያሉትም ቪየትናማውያን ወደ ኢትዮጵያ መጥተው መዋለ ንዋያቸው እንዲያፈሱ፣ እዚህም ያለው ኢትዮጵያዊ ወደዛ ሄዶ tour እንዲያደርግ።
የአየር መንገዱ የንግድ ስራ ዘርፍ ዋና ስራ አስፈጻሚ ለማ ያደቻ አየር መንገዱ እንደ አውሮፓውያን አቆጣጠር 2025 ለማሳካት ያስቀመጠውን ግብ መከወን ችሏል። አሁን ደግሞ በ2035 በሁሉም የዓለም ዋና ዋና ከተሞች ሁሉ በረራ በመጀመር አፍሪካውያን ከዓለም ሀገራት ጋር በሁሉም ዘርፍ እንዲተሳሰሩ ለማድረግ በትኩረት እየሰራ ነው ብለዋል።
2035 በምንደርስበት ጊዜ ወደ 207 መዳረሻዎች እንበራለን። በ271 አውሮፕላን operate እናደርጋለን እና ይህንንም በማድረጋችን አዲስ አበባን የአፍሪካ የ aviation hub እንዲሁም የዓለም የ aviation hub ለማድረግ እየሰራን ያለን እቅድ አካል ነው።
የኢትዮጵያ አየር መንገድ ወደ ቪየትናም ሃኖይ የመጀመሪያ በረራውን አድርጎም ቪየትናም ዓለም አቀፍ አውሮፕላን ማረፊያ ሲደርስ ከፍተኛ አቀባበል ተደርጎለታል። ተቀማጭነቱን ደቡብ ኮሪያ ሲዮል ሆኖ የቪየትናም ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ደሴ ዳልኬ አፍሪካ በሁሉም ዘርፍ የበርካቶችን ዓይን እየሳበች በመሆኑ በትብብር በመስራት በቀጣይ ትልቅ አቅም ልንገነባ ይገባል ብለዋል።
Africa is a great destination for Asians.
አፍሪካ የኢሲያ ትልቋ መዳረሻ ናት።
Great destination for trade and investment and for people to people ties.
በንግድና ኢንቨስትመንት እንዲሁም በህዝብ ለህዝብ ግንኙነት ትልቅ መሰረት ነው የተጣለው።
And I hope that through these hopes and dreams, we can continue to foster our collaboration and
ይህ ጅማሮም ግንኙነቱ ከፍ እንዲልና ውጤታማ እንዲሆን እንደሚያግዘው አምናለሁ።
የቪየትናም የቱሪዝም ባለስልጣን ኃላፊ ሃባንሲዩ በበኩላቸው የኢትዮጵያ አየር መንገድ ወደ ቪየትናም በረራ በመጀመሩ አመስግነው በቀጣይም የኢትዮጵያ ቪየትናምና አፍሪካን የቱሪዝምና ኢንቨስትመንት ስራዎች በማሳደግ ረገድ ትልቅ ሚና ይጫወታል ብለዋል።
We believe that the presence of Ethiopian Airlines to Hanoi will strongly contribute to the development of Vietnam tourism as well as Ethiopian tourism in also Africa.
የኢትዮጵያ አየር መንገድ ወደ ሃኖይ የጀመረው በረራ ከሁለቱ ሀገራት አልፎ በአፍሪካ ደረጃ ቱሪዝም እንዲነቃቃ የሚያስችል እንደሆነ እናምናለን። ኢትዮጵያም አሁንም ቪየትናምን ከአፍሪካ ጋር የበለጠ ታገናኛለች። ያለውንም ከፍተኛ ፍላጎት ተመልክተናል።
የኢትዮጵያ አየር መንገድ በሳምንት አራት ጊዜ ወደ ቪየትናም በረራ እንደሚያደርግም ታውቋል።
Việt Nam quê hương ta đẹp lắm.